السلام عليكم ورحمة الله وبركاته። እሺ፣ የሒስኑል ሙስሊም ኪታብ ነው የምንመለከተው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እሺ፣ አዝካሩ ሰባህ ወልመሳ ከዚህ ነው አይደል ዛሬ የምንነሳው? አዝካሩ ሰባህ ወልመሳ የማለዳና የምሽት የንጋትና የምሽት ዚክሮችን የሚመለከት ርዕስ ነው። እሺ፣ እዚህ ላይ ወደ ውስጥ ከመግባታችን በፊት ትክክለኛ ወቅት የቱ ነው በሚለው ላይ የዑለማ የተለያዩ ሐሳቦች አሉ። ማለዳ ሲባል፣ ጠዋት ሲባል፣ የጠዋትና የማታ ዚክር ሲባል ጠዋት የትኛው ወቅት ነው? ከየት እስከ የት ነው? የማታ ዚክሮች ሲባልስ የትኛው ወቅት ነው የሚለው ላይ ዑለማዎች የተለያዩ ሐሳቦችን ያስቀምጣሉ። የበለጠ የተሻለ ብለው የሚያስቀምጡት ወላሁ አዕለም ሙሐቂቆች የፈጅር የማለዳው የጠዋቱ ፀሐይ እስከሚወጣ፣ ከፈጅር በኋላ ፀሐይ እስከሚወጣ ያለው በላጩ ይሄ እንደሆነ፣ ከዛ ካለፈ ዱሓ ወቅት እስከሚጠናቀቅ ድረስ የጧቱን ዚክር ማድረግ እንደሚቻል ይጠቁማሉ። የማታውን ደግሞ ከዐስር በኋላ ጀምሮ ፀሐይ እስከሚጠልቅ ድረስ ባለው፣ በዚህ ወቅት ካልፈጸመ ደግሞ እንደዚሁ እስከሚተኛ ባለው ጊዜ መፈጸም እንደሚችል ያስቀምጣሉ። ወላሁ አዕለም። አዝካሩ ሰባህ ወልመሳ። አልሐምዱሊላህ ለአላህ ምስጋና ይገባው፣ ወሕደሁ ለሱ ብቻ ብቸኛ የሆነው ጌታ። አልሐምድ አል ምንድን ነው የሚጠቁመው? ከዚህ በፊት አሳልፈናል። እስቲግራቅ ነው፣ አካታች ጠቅላይ የሆነ ነው። ምስጋና ሁሉ ለአላህ የተገባ ነው፣ ወይም ለአላህ ይሁን ለአላህ ነው። ወሕደሁ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ። ወሰላቱ ወሰላም ሶላትና ሰላም የአላህ ሶላትና ሰላሙ ዐላ መን ላ ነቢየ በዕደሁ ከሱ በኋላ ከሳቸው በኋላ ነቢይ የሌለ በሆኑት የመጨረሻ በሆኑት ነቢይ ላይ ይሁን። ይሄ ምንድን ነው የተፈለገው? ከአዝካሩ ሰባህ ወልመሳእ ውስጥ የሚቆጠር ነው ወይ? ሼኹ ረሒመሁላህ ምንድን ነው የፈለጉበት ከተባለ ራሳቸው የጠቆሙት አለ። በዚህ የፈለግኩት ሙስሊም የሆነ ሰው ይህንን የጠዋትና የማታ ዚክሩን አላህን በማመስገን በሱ ላይ ሰናእ በማድረስ እንዲሁም በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ሶላትና ሰላምን በማውረድ እንዲጀምር ማስታወስ ነው የፈለግኩት ይላሉ። ስለዚህ በቀዳሚነት ዒባዳችንን በዚህ እንጀምራለን ማለት ነው። ምንድን ነው ያለው ቀጥሎ እናንተ ጋር? أعوذ بالله من الشيطان أعوذ بالله من الشيطان الرجيم። እሺ፣ أعوذ بالله من الشيطان الرجيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። ከዚህ በፊት አሳልፈናል። ከሶላት በኋላ ከሚደረጉ አዝካሮች ውስጥ አንዱ ይሄ እንደሆነ አሳልፈናል። እዚህ ላይ ደግሞ በምን ላይ ነው የመጣው? ከጧትና ከማታ አዝካሮች ውስጥ ከሚባሉት ውስጥ አንዱ ይሄ እንደሆነ እየተጠቆመ ነው። የቁርአን አንቀጽ ስለሆነ በአዑዙ ቢላሂ ሚነ ሸይጣን ረጂም መጀመር እንዳለበት አስታወሱ። ከዛ በመቀጠል አንቀጿን አሰፈሩ። አላሁ አላህ ላ ኢላሃ ኢላሁ ከሱ በስተቀር እውነተኛ አምላክ የለም። ከሱ በስተቀር በሐቅ የሚመለክ አምልኮት የሚገባው እውነተኛ አምላክ የለም። አልሐዩ ህያው የሆነ፣ ምን አይነት ህያውነት? ሙሉእ የሆነ ህያውነት፣ ሙሉእ የሆነ ህያውነት። አልቀዩሙ በራሱ ቋሚ የሆነ ለሌሎች መኖር ቋሚ የሆነ እንደዚሁ ለሌሎች ይኖሩ ዘንድ የአላህ ስብሓነሁ ወተዓላ ይሁንታ አስፈላጊ ነው። የሌሎች ህልውና፣ የሌሎች መኖር፣ የሌሎች መቆም በአላህ ስብሓነሁ ወተዓላ ፈቃድ ላይ የተንጠለጠለ ነው። ደካማ ነው፣ ቁንጽል ነው። ላ ተእኹዙሁ ሲነቱን ወላ ነውም፣ እሱን ሲና ማንቀላፋት የሚሆን እንቅልፍ አትነካውም። ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ በሰማያትም ይሁን በምድር ያለ ሁሉ ለሱ ነው። መን ዘ ለዚ የሽፈዑ ማን ነው የሚያማልደው ዒንደሁ ከሱ ዘንድ ኢላ ቢኢዝኒህ በፍቃዱ ቢሆን እንጂ።
يعلم ያውቃል፣ ما بين أيديهم وما خلفهم። ما بين أيديهم ከፊታቸው ያለን ማለት እዛው በቅርባቸው ያለን ለማለት ነው እንጂ ያለፈው ማለት ነው። وما خلفهم ወደፊት የሚመጣውንም እንደዚሁም። ولا يحيطون بشيء ولا يحيطون አያካብቡም بشيء من علمه ከእውቀቱ ምንንም በምንም ነገር ማካበብ አይችሉም። አሳልፈን ነበር። ሌላም ተጨማሪ መልእክት ሊይዝ ይችላል ብለናል። የሚያስታውሳለ? ولا يحيطون አያካብቡም بشيء من علمه ضሚሩ ቀጥታ አንደኛ بعلمه بعلم الله በአላህ እውቀት አያካብቡም አይደርሱበትም إلا بما شاء እሱ በፈቀደው ቢሆን እንጂ። ሌላስ? يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء። ምን ነበር ያሳለፍነው? ድምፅን ከፍ አድርጉት። የሰሩትን የሚሰሩትን ሁሉ ያለፈ የቀደመውን ሁሉ ይዘነጉታል፣ እንዳለ አያስታውሱትም እሱ የፈቀደውን ቢሆን እንጂ። ወሲዐ ኩርሲይሁ ሰማዋት ወልአርድ ሰማያትና ምድርን ኩርስዩ ሰማያትና ምድርን የሰፋ ነው፣ የላቀ ከፍ ያለ ነው። ወላ የኡድሁ ወላ የስቁልሁ አይከብደውም ሕፍظሁማ እነሱን መጠበቁ። ወሁወ ልዓልዩ እሱ የበላይ የሆነ ጌታ ነው፣ በዛቱ የበላይ ነው፣ በቀድሩ በመንዚላ በደረጃ የበላይ ነው። እንዲሁም በቀህሩ በኃይሉም የበላይ የሆነ ጌታ ነው። አልዓዚሙ የላቀ ከፍ ያለ የሆነ አላህ ከፍ ያለ ጌታ ነው። ስለዚህ ከጧትና ማታ አዝካር ውስጥ አንዱ የምንለው ይህንን ነው ማለት ነው። ይችን አንቀጽ እንቀራለን። ቀጣዩ ደግሞ ቢስሚላህ الرحمن الرحيم ቁል ሁወ አላሁ አሐድ በል አላህ አንድ ነው። አላሁ ሰመድ አላህ የፍጡራን ሁሉ መጠጊያ መሸሻ የሆነ ጌታ ነው። ለም የሊድ ወለም ዩለድ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ ለም የሊድ ወለም ዩለድ አይወልድም አይወለድም በሚል የሚተረጉሙት አሉ። እዚህ ላይ የተቀመጠበት ምንድነው? አልወለደም አልተወለደም በሚል ነው ያለው። በዚያ መልኩ መተርጎም ይኖርብናል። መልእክቱ ሁሉንም ይይዛል። ወለም የኩን ለሁ ለሱ የለውም ኩፉወን አሐድ አንድ ማቻ የለውም፣ አንድ ማቻ የለውም። ቢስሚላህ الرحمن الرحيم ቁል አዑዙ ቢረቢል ፈለቅ። ፈለቅ ምንድነው? ጎህ ማለት ነው። በጎህ በተፈልቃቂው ጎህ ጌታ እጠበቃለሁ በል። ሚን ሸሪ ማ ኸለቅ ከፈጠራቸው ፍጥሮች ሸር ሁሉ ክፋት ሁሉ በአላህ እጠበቃለሁ በል። ወሚን ሸሪ ጋሲቂን እንዲሁም በጨለማው በሌሊቱም ክፋት በሌሊት ከሚኖሩ ክፉ ነገሮች ሁሉ እጠበቃለሁ። ኢዛ ወቀብ ኢዛ ደኸል በሚገባ ጊዜ። ወሚን ሸሪ ነፋሳት ፊል ዑቀድ እንዲሁም በቋጠሮዎች ላይ ከሚተፉ ደጋሚዎች፣ አነፋሳት ተፊዎች ማለት ነው። ምን የሚተፉ ምራቃቸውን ፊል ዑቀድ ቋጠሮዎች ላይ ድግምት ለመድገም ትፍ ትፍ እያሉ የሚሉ ሰዎች የሚያነበንቡ ሰዎች ከነሱ ሴራ ከደጋሚ ተንኮል እጠበቃለሁኝ በል። ወሚን ሸሪ ሓሲድን ኢዛ ሐሰድ እንዲሁም ከምቀኛም ምቀኝነት በሚመቃኝ ጊዜ ከሱም ተንኮል ከሱም ክፋት እጠበቃለሁ በአላህ እጠበቃለሁ በል። እዚህ ውስጥ አብሮ ምን ይገባል? አይን ይገባል። ምቀኛ እንደሚገባው ሁሉ የሰው አይን ክፉ አይን አይን ናስ ከዚህም በአላህ እጠበቃለሁኝ በል። ቢስሚላህ الرحمن الرحيم ቁል አዑዙ ቢረቢ ናስ በሰዎች ጌታ እጠበቃለሁኝ በል። መሊክ ናስ በሰዎች ንጉስ ሁሉን ተቆጣጣሪ በሆነ ጌታ፣ ኢላህ ናስ በሰዎች አምላክ እውነተኛው አምላክ እሱ ብቻ ነው። ሚን ሸሪ ልወስዋስ ከጉትጎታ ተንኮል፣ የማን ጉትጎታ? አልኸናስ ብቅ ጥልቅ ከሚል፣ አለዚ ያ ይወስዊሱ የሚጎተጉት የሚወሰውስ የሆነ ፊ ሱዱር ናስ በሰዎች ደረቶች በሰዎች ልቦናዎች ውስጥ ጉትጎታን ከሚያደርስ ክፋት ሁሉ እጠበቃለሁኝ በል። ሚነል ጅነቲ ከጅንም ይሁን ወናስ ከሰውም። ثلاث መራትን ሶስት ጊዜ እነዚህን ይላል ጧትና ማታ ጧትና ማታ። ከጧትና ከማታ አዝካሮች ውስጥ እነዚህን ሶስት ጊዜ ማለት ነው። ይህንን ያለ ሰው ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን የቀራ ሰው ከፈትሁ ሚን ኩሊ ሸይእን ከሁሉም ነገር ይበቁታል፣ ያብቃቁታል ብለዋል። ከክፉ ነገር ይበቁታል። እሺ፣ እዚህ ላይ ምናልባት አስተውላችሁ ከሆነ በየመሳጅዱ ከሚለጠፉ ከሚሰቀሉ የአዝካር ማስታወሻዎች ውስጥ እነዚህን ሶስት ሱራዎች ከሶላት በኋላ እንደሚቀሩ ምናልባት አንስቼ ከሆነ አላውቅም፣ አለፈው። ከሶላት በኋላ እነዚህ ይቀራሉ። ከየሶላቱ ከየግዴታ ሶላት በኋላ፣ ከመግሪብና ከፈጅር ሶላት በኋላ ግን ሶስት ሶስት ጊዜ እንደሚቀሩ የሚጠቁሙ ጽሁፎች አሉ። ብዙ መስጂዶች ላይ ተሰቅሎ እናየዋለን። መነሻው ይሄ ነው እዚህ ላይ የተቀመጠው እንጂ ከሶላት በኋላ ሶስት ጊዜ የሚል የለም። አንዳንድ ጊዜ ነው ያለው። ከሶላቶች በኋላ ሶስት ጊዜ አይደለም። ከመግሪብና ከፈጅር ሶላት በኋላ ሶስት ሶስት ጊዜ ይደረጋል የሚል የለም። ከሌሎቹ ሶላቶች የተለየ መልእክት አልተላለፈም፣ መግሪብና ፈጅርን በተመለከተ ማለት ነው። እና መነሻቸው ምንድነው ከተባለ ይሄኛውን ወደዚያ ወስደውት ነው። የጠዋትና የማታ ዚክሩን ከዛ ጋር አገናኝተውት ነው እንጂ ቀጥታ እዛ ላይ የተለየ መልእክት የለም። ሼክ ብን ባዝ ረሂመሁላህ በዛ መልኩ የተናገሩበት ስላለ ብዙ ሰው ዘንድ ደርሷል። ነገር ግን በርካታ ሰዎች እርምት ይሰጣሉ እዚህ ላይ የፈጅርና የዒሻ የመግሪብ ሶላትም ቢሆን ከሌሎቹ የተለየ አይሆንም። የሚቀራው አንዳንድ ጊዜ ነው። ሶስት ሶስት ጊዜ የሚቀራው መቼ ነው? የጠዋትና የማታ አዝካር እንጂ ከሶላት በኋላ የሚባሉት ዚክሮች ላይ አይደለም ይላሉ። ወላሁ አዕለም። እሺ፣ ቀጣዩ ዚክር أصبحنا وأصبح الملك لله። أصبحنا አንግተናል፣ ወደ ንጋት ገብተናል። وأصبح الملك እንዲሁም ስልጣንም ሆኗል፣ አንግቷል። لله ለአላህ ሆኖ እንደተለመደው በቋሚነት ለአላህ ስብሓንሁ ወተዓላ ሆኗል። ወልሐምዱሊላህ ለአላህ ምስጋና ይገባው። ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ። ወደ ንጋት ስላሻገረን ከሞት ስለቀሰቀሰን አላህን ማመስገን። ወልሐምዱሊላህ ላኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ የለም። ወሕደሁ ላ ሸሪከ ለህ ብቸኛ የሆነ ለሱ ተጋሪ የለውም። ለሁል ሙልኩ ስልጣን ሁሉ ለሱ ነው። ወለሁል ሐምዱ ምስጋና ሁሉ ለሱ ነው። ወሁወ ዐላ ኩሊ ሸይን ቀዲር እሱ በሁሉ ነገር ላይ እጅግ ቻይ የሆነ ጌታ ነው። ቀዲር እጅግ ቻይ የሆነ ጌታ ነው። ረቢ ጌታዬ ሆይ አስአሉከ ለምንሃለሁ፣ እጠይቅሃለሁ ኸይረ ማ ፊ ሃዘ ልየውም በዚህ ቀን ያለውን ኸይር እጠይቅሃለሁ። በዚህ ቀን ከወሰንካቸው መልካም ነገሮች እንዲደርሰኝ እንዳገኝ እለምንሃለሁ። ወኸይረ ማ በዕደሁ ከሱ በኋላ ያለውንም ዕለት ኸይር እለምንሃለሁ። ወአዑዙ ቢከ እጠበቅብሃለሁ፣ አንተ እጠበቃለሁ ሚን ሸሪ ማ ፊ ሃዘ ልየውም በዚህ ቀን ካሉ ክፉ ነገሮች ባንተ እጠበቃለሁ። ወሸሪ ማ በዕደሁ ከሱ በኋላ ከዚህ በኋላ ከዚህ ቀን በኋላ በሚመጣው ቀን ከሚኖሩ ክፉ ነገሮችም እንደዚሁ ባንተ እጠበቃለሁ። ረቢ ጌታዬ ሆይ አዑዙ ቢከ ባንተ እጠበቃለሁ ሚነል ከሰሊ ከመታከት ከስንፍና፣ ወሱኢል ኪበሪ ከመጥፎ እርጅና ክፉ የሆነ ፍጻሜ የሰው ልጅ እድሜው ክፉ ሱኡል ኪበር ምን ያጋጥመዋል? በስተርጅና አቅሉን ስቶ ልክ እንደ ህፃን እንደገና የሚሰራበት ሁኔታ እያንዳንዱን ነገሩን እንደ ህፃን ተከታታይ የሚፈልግበት ማለት ነው። ቆሻሻውን ለመሸኘት እንኳን የሰው እገዛ የሚያስፈልግበት፣ ነገሮችን የማይለይበት፣ ወጥቶ ከቤቱ መግባት የሚከብድበት፣ እንደ ህፃን የሚሰራበት ከእንዲህ አይነት ክፉ ፍጻሜ አደገኛ ፍጻሜ ባንተ እጠበቃለሁኝ። ወይ ደግሞ ያማረ ካልሆነ በስተርጅና እንደገና ወደ ጥፋት ወደ ክፋት ኩፍር ሊሆን ይችላል፣ ከዛ በታች ያለ ሊሆን ይችላል። ብቻ መጥፎ ከሆነ ፍጻሜ ባንተ እጠበቃለሁኝ። ረቢ አዑዙ ቢከ ጌታ ሆይ ባንተ እጠበቃለሁ ሚን ዐዛቢን ፊናር በእሳት ውስጥ ካለ ቅጣት፣ ወዐዛቢን ፊል ቀብር በቀብር ውስጥ ካለ ቅጣትም ባንተ እጠበቃለሁ ጌታዬ ሆይ። ስለዚህ በጠዋት በማታ ከሶላት በኋላ ስንለብስ፣ ስንበላ፣ ስንጠጣ አላህን የምናስታውስባቸው አጋጣሚዎች፣ ሰበቦች ብዙ ናቸው። ህይወታችን በጥብቅ ይተሳሰራል። እነዚህን አዝካሮች ብንፈጽም በአዝካሮቹ የሚገኘውን አጅር ብቻ አይደለም የምናገኘው። በአዝካሮቹ ቀጥታ እነዚህም በማለት የምናስመዘግበው አጅር ብቻ አይደለም። በውስጣቸው ይህን ያለ ከክፉ ይጠበቃል፣ ይህን ያለ ይህን ያገኛል ተብሎ የተቀመጡ አሉ። ይሄ ተጨማሪ ነገር ነው። ከዚህ ያለፈም አለ። ከዚህ ያለፈው ምንድን ነው? ልባችን ከጌታችን ጋር በጥብቅ የተሳሰረ ይሆናል። ሙራቀባ እንዲኖር ያስታውሰናል። ጌታችንን በጥብቅ እንድናስታውስ እያንዳንዱ ሐረካት ሰከናታችን አላህን ስብሓነሁ ወተዓላ ከማስታወስ ጋር እንዲሆን በጥብቅ ያስታውሰናል። ከዚያ ባለፈ ስለ ዲን ስናወራ በሆኑ ርዕሶች ላይ የተገደበ አይደለም ዲን። ስለ አሕካም ስናወራ፣ ስለ ፊቅህ ስናወራ፣ ስለ ሉጋ ወይም ስለ ተውሂድ የተለያዩ ርዕሶች ላይ ስናወራ እነዚያ ርዕሶች ላይ ብቻ ተቸንክረን ሌሎችን መዘንጋት የለብንም። ሌሎችን መዘንጋት የለብንም። የዲኑ መገለጫ አንዱ ምንድን ነው? ካሚል ነው፣ ሻሚል ነው፣ ሙሉእ ነው፣ ጠቅላይ ነው። አንዱ ርዕስ ከሌላው ጋር ምንድነው? ሙተማሲክ ነው፣ እርስ በርሱ የተሳሰረ ነው። አዝካሩ አዝካር ብቻ አይደለም። ተውሂድ አለው በውስጡ፣ አኽላቅ አለው በውስጡ፣ ልብን ይገራል፣ ነፍስያን ያለዝባል እና ፋይዳው ብዙ ነውና እነዚህን ነገሮች ስንል የዕለት ፋይዳን እነዚህን በማለት የሚገኘውን ቀጥተኛ የተጠቀሰችዋን ነገር ብቻ አይደለም ማሰብ ያለብን። ጠዋት ማታ ዚክር እያደረገ ያለ አካል ስነ ምግባሩንም ይከታተላል፣ ያስታውሰዋል፣ ይገራዋል። በውስጡ ተውሂድ አለ፣ ይሄን ትኩረት ይሰጣል። ስለዚህ ስለ ዲን ስንማር እነዚህን ነገሮች ማሰብ ይኖርብናል። በአብዛኛው በአሁኑ ሰዓት ምን እናስተውላለን? አንድ ርዕስ ላይ ስናተኩር ነሕው ላይ ያተኩርና ሌሎች ርዕሶችን መዘንጋት። ዋናው ነሕው ነው። እንዲያውም አንዳንዱ ሰው ገና ትንንሽ ኪታቦችን በቅጡ ሳይቀራ ስለ ነሕው አግንነው ሰዎች ሲነግሩት እርግጥም አስፈላጊ ነው። ከዛ ምን ይሆናል? እኔ ነሕው መቅራት ነው የምፈልገው ይላል። እሱ እኮ አቂዳን አልተማረም፣ መሰረታዊ ነገር ጣህራን አልተማረም፣ በትክክል ጀናባው እንዴት ማውረድ እንዳለበት አያውቅም። ብዙ ነገሮች ይቀሩታል። ግን ስለ ነሕው የሚቀርብለት ጠዋት ማታ የሚሰጠው የተመገበው ነገር ምን ያደርግበታል? ሌሎችን በንቀት እንዲያይ ሊያደርገው ይችላል። ፊቅህ ላይ እንደዚሁ ያጋጥማል። ተውሂድም ላይ ያጋጥማል። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ 13 ዓመት ሲያስተምሩ ተውሂድ ብቻ እኮ ነው ያስተማሩት የሚል ሰው አለ። ተውሂድን ትኩረት ሰጥተዋል ነው እንጂ ተውሂድ ብቻ አልነበረም እኮ አይደለም። ተውሂድ ብቻ አልነበረም። እነ ጃዕፈር ሐበሻ መጥተው ከነጃሺ ፊት ምንድነው ሲያወሩ የነበረው? ሲጠየቁ ምንድነው ሲመልሱ የነበረው? የነበሩበትን ህይወት ይጠይቃል፣ ያነሳሉ እኮ። ጠንካራው ደካማውን የሚበላበት፣ ዝምድና የሚቆረጥበት፣ በክት የምንበላበት እንዲህ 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 አይነት ብለው ማአት ነገር ነው የሚዘረዝሩት አይደለም። ከዚህ ነገር ነው ያወጣን ዘሩን የምናውቀው ስነ ምግባሩን የምናውቀው ሰው ልኮልን አላህ እነዚህ ነገሮች እንድናስተካክል ነግሮናል፣ አስተምሮናል ይላሉ። ስለ ተውሂድ ስናወራ አንዳንዶች ጋር ምን የምናስተውለው አለ፣ ዋናው ተውሂድ ነው በሚል በተለይ ማለፍ ብሎ እስከ ማክፈር ሙስሊም ለመሆን የግድ ማክፈርን እንደ ሸርጥ የሚይዝ አለ አይደለ? ከዛስ ምን ይሆናሉ? የሰው ሐቅ እንደፈለገ ያጭበረብራል፣ ምንም አይመስለውም። ለቀጣይ ቢዝነሱ አስፈላጊ ከሆነ ነው ለአንተ ታማኝ የሚሆነው። አንተን ማጣት ካልፈለገ ብቻ ነው እንጂ ገንዘብህ ለሱ ሐላል ነው። ሌሎችም ጉዳዮች ላይ ግድ የለሽ ይሆናል፣ በደለኛ ይሆናል። ዋናው ተውሂድ ነው። ነገሮች በዚህ መልኩ መያዝ የለባቸው። ሌሎችም በየርዕሱ ማለት ነው ስንገባ ርዕሶቹ በጥብቅ የተሳሰሩ ስለሆኑ ይህን መዘንጋት የለብንም። የምናደርጋቸው አዝካር በራሱ የሚሰጡን ነገር አለ። ስንቀንስ ውስጣችን ልባችን ውስጥ የሚሰማን ነገር አለ። ስንርቅ የሚሰማን ስሜት አለ። ስንቀርብ ደግሞ የሚኖርን ነገር አለ። መለስለስ፣ አንገትን ሰበር ማድረግ ትህትናን ያወርሰናል፣ ሰበብ ይሆነናል። እሺ ወደ ቀጣዩ ስንገባ አላሁመ አላህ ሆይ ቢከ አስበሕና ባንተ አንግተናል፣ ባንተ ፈቃድ፣ ባንተ ጥበቃ፣ ቢሕፍዚከ ወተውፊቂከ ባንተ ጥበቃ፣ ባንተ ማደል፣ ባንተ በጎ ፍቃድ አንግተናል። ወቢከ አምሰይና ባንተም እንደዚሁ አምሽተናል። ቀደም ብሎ አንድ ያላነሳሁት ነገር አለ። አስበሕና ወአስበሐ ልሙልኩ ሊላህ የጠዋትና የማታ ዚክሮችን ነው እያየን ያለ ነው አይደለ? ይሄ የትኛው ነው የሚጠቁመው? ጠዋት የሚባል ነው። ለማታ ከሆነ ደግሞ የትኛው በምን መልኩ ነው የምንለው? አምሰይና ወአምሰል ሙልኩ ሊላህ በሚል መልኩ ይቀርባል ማለት ነው። እሺ አላሁመ አላህ ሆይ ቢከ አስበሕና ባንተ አንግተናል፣ ወቢከ አምሰይና ባንተም አምሽተናል፣ ወቢከ ነሕያ ባንተም እንኖራለን፣ ወቢከ ነሞቱ ባንተም እንሞታለን። ህይወታችን ኑሯችን ከአንድ ሁኔታ ወደ ሌላ መቀያየሩ በአንተ ፈቃድ ብቻ ያለ ነው። ሁለ ነገራችን በአንተ ፈቃድ ላይ የተንጠለጠለ ነው። ወኢለይከ ኑሹር መቀስቀስም ወደ አንተ ነው። በዕደ ልመውት النشور البعث بعد الموت ከህልፈት ከሞት ከቀብር በኋላ መቀስቀስ ወደ አንተ ነው። ይሄ መቼ የሚባል ነው? ጠዋት ወይስ ማታ? ጠዋት ከእንቅልፍ ስንነቃ። ስንተኛስ? ወኢለይከ ልመሲር መመለሻ ወደ አንተ ነው። ምክንያቱም ሞት ከምን ጋር እንቅልፍ ከምን ጋር ነው የሚቀርበው የሚመስለው? ከሞት ጋር ነው የሚመስለው። ስለዚህ ከሞት መቀስቀስን ከእንቅልፍ መቀስቀስ ጋር አመሳስለን እንቀራለን። መረጃውን በዚህ መልኩ ነው የመጣው። በሌላኛውም በኩል እንደዚሁ በሚሄድ በሚጣጣም መልኩ ልንቀራ ይገባል ማለት ነው። اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور መቀስቀስ ባንተ ነው፣ ወደ አንተ ነው። وإليك النشور መቀስቀስ ልክ አሁን እንደነቃ ነው፣ በፍቃድህ እንደነቃ ነው። ነገ የምንነቃውም ነገ የምንቀሰቀሰውም ወደ አንተ ነው። ማታ ላይ ደግሞ وإليك المصير መመለስ ወደ አንተ ነው። መመለስ ወደ አንተ ነው። እሺ اللهم አላህ ሆይ አንተ ረቢ አንተ ጌታዬ ነህ። لا إله إلا أنت ከአንተ በስተቀር እውነተኛ የሆነ አምላክ የለም። اللهم أنت ربي يعني لا رب لي سواك ለእኔ ከአንተ ውጪ ጌታ የለኝም። لا إله إلا الله خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ምናልባት ቀድመን ሸምድደነው የሸመደድነው የተወሰኑ ቃላት ልዩነት ሊገጥመን ይችላል ከያዝ ነው። ይሄ ብዙም አያሳስበን። እንደየዘገባዎቹ መጠነኛ የቃላት ልዩነት ሊኖር ይችላል። ይሄ ዱዓ ሰይዱል ኢስቲግፋር እየተባለ የሚጠራው ነው። የእስቲግፋር ሁሉ ምህረት የመጠየቅ ሁሉ ቁንጮ አይነታ ተብሎ የሚጠራው ነው። اللهم أنت ربي አላህ ሆይ አንተ ጌታዬ ነህ። لا إله إلا أنت ካንተ በስተቀር እውነተኛ የሆነ አምላክ የለም። ኸለቅተኒ ፈጥረኸኛል። ይታወቃል። ለምንድን ነው የሚነሳው? አይደለም ለፈጣሪ የሰው ልጅ ውለታ የዋለን አንተ እኮ እንዲህ አድርገህልኝ ብለን በተለያዩ አጋጣሚዎች ብናነሳ ምንድን ነው የሚሰማው? ውለታን ያውቃል። አድራጊው ሰውዬ እስከሚጨናነቅ ሊደርስ ይችላል። ምናልባት ሐያ ካለው የሰው ልጅ የሆነ ነገር ቢያደርግ አድራጎቱ እንዲታወቅለት ይፈልጋል። አላህ ስብሓነሁ ወተዓላ ደግሞ ካልነበር አስገኝቶ ያለ ምንም ሳይጠብቅ ከኛ በእኛ ላይ ጸጋዎቹን እያወረደ በፈቃዱ እየኖርን በሱ ችሮታ ስር እየኖርን እንድናመሰግነው ይፈልጋል። ኢዕቲራፍ እንዲኖረን ይፈልጋል። ኸለቅተኒ ወአና ዓብዱከ አንተ ነህ የፈጠርከኝ፣ ወአና ዓቢዱን ለከ እኔ አንተ ባሪያ ነኝ፣ አንተን አምላኪ ነኝ። ቃል ከምግባር መቆራኘት አለበት፣ መስማማት አለበት። እኔ ባሪያህ ነኝ እያልን ነው። ባርነት በሐቂቃ በተጨባጭ አስገኝተነዋል ወይ ወይስ አመፀኛ ባሪያዎች ነን? እሱን መፈተሽ ነው ራሳችንን። ወአና ዓብዱከ መረጃዎችን ከራሳችን ሁኔታ ጋር አዝካሮችን፣ ቁርአን ሐዲቶችን ከራሳችን ሁኔታ ጋር እያጣጣምን ውስጣችን መፈተሽ ያስፈልጋል። ፋቲሐን ስንቀራ إياك نعبد وإياك نستعين እንላለን። የሐቂቃ አላህን እየተገዛን ነው አለ እውነት በሱ ነው እገዛ የምንጠይቀው? እገዛ መጠየቅ አለ። በህይወታችን በርካቶቻችን ዱዓ የሚባልን ነገር ችላ የምንልበት ሁኔታ አለ። መቼ ነው ዱዓ ያደረግነው? እንዲህ ከሶላት በኋላ ዚክሮችን ማድረግ ወይ የሆኑ ክስተቶች ጋር የተያዙትን አንብቦ መሄድ አንዳንዴ ልክ እንደ ካሴት የተሞላውን ማነብነብ ይሆናል። ስራዬ ብለን ያ ረብ ብለን እጃችንን አንስተን ጌታችንን የምንማጸንበት ሁኔታ ከጊዜያችን ይህን ፋታ የሰጠንበት ሁኔታ አለ ወይ? ራሳችንን መታዘብ ነው። ኸለቅተኒ ወአና ዓብዱከ ፈጥረኸኛል፣ እኔ ባሪያህ ነኝ፣ እኔ አንተን አምላኪ ነኝ። ወአና እኔ ዐላ ዐህዲከ በቃል ኪዳንህ ላይ ነኝ። በቃል ኪዳንህ ላይ ነኝ ማለት ምንድን ነው የተፈለገው? ቃል ኪዳኑ ምንድን ነው? ቃል ኪዳኑ አላህ ስብሓነሁ ወተዓላ እብን አልቀይም እዚህ ላይ ዓሊሞች የተለያየ ትርጓሜ ሰጥተውታል። የእብን አልቀይምን ብንወስድ ዐህድን ሲያስቀምጡ ኢዕላኑሁ አነሁ ሙልተዚሙን ቢሸርዒህ እሱ በአላህ ሸሪዓ የአላህን ሸሪዓ እንደሚጠብቅ እያወጀ ነው ያለው፣ ጠብቆ እንደሚጓዝ ማለት ነው። ወአምሪሂ ወዲኒሂ እንዲሁም ትእዛዙንም ዲኑንም ጠብቆ ሊጓዝ ቃል ኪዳን እየገባ ነው ያለው። ጌታዬ ሆይ ወአና ዐላ ዐህዲከ እኔ በቃል ኪዳንህ ላይ ነኝ፣ የገባሁትን ቃል ኪዳን ጠብቄያለሁ፣ ዲንህን ለመተግበር ቁርጠኛ ነኝ። ወወዕዲከ የሚለውን ደግሞ ምን አሉ? ጀዛኡሁ ወተዋቡሁ አንተ የምትሰጠውን ምንዳና ሽልማትም ደግሞ አገኛለሁ ብዬ ተስፋ የማደርግ ነኝ። በዚህ መልኩ አስቀምጠውታል። ሌሎች ዑለማዎች የተለያዩ ሐሳቦችን አስቀምጠዋል። ይሄ የተሻለ ነው ይላሉ። ወላሁ አዕለም። መስተጣዕቱ በቻልኩት መጠን፣ ወአና ዐህዲከ ወወዕዲከ መስተጣዕቱ ቢቀድሪ ጣቀቲ ማለት ነው። በችሎታዬ ልክ በዚህ መልኩ ራሴን አዘጋጅቻለሁ። አዑዙ ቢከ ባንተ እጠበቃለሁ፣ ሚን ሸሪ ማ ሰነዕቱ ከሰራሁት ክፋት፣ ከሰራሁት ከፈጸምኩት ሸር። የሰው ልጅ እንደሚታወቀው ጠዋት ማታ የተለያዩ ሸሮችን ይፈጽማል፣ ክፋቶችን ይፈጽማል። ኩሉ በኒ አደም ኸጣ፣ እጅግ ስህተቱ የበዛ ፍጡር ነው። ስለዚህ ከወንጀሎቻችን አስታውሶ እስቲግፋር ማቅረብ አንድ ነገር እንደሆነ ሁሉ አብሮ ለዛም ነው እያንደረደሩን ያሉት እዚህ ላይ የተቀመጠው ኢዕቲራፍን በግልጽ መግለጽ፣ በግልጽ እኔ ወንጀለ ብዙ ነኝ፣ ወንጀል አበዛለሁ፣ ይሄንን በግልጽ ማመን በራሱ ትልቅ ዋጋ አለው። أعوذ بك من شر ما صنعت እኔ ከምፈጽመው ከሰራሁት ሸር በእኔ ላይ ጣጣው ከሚከተለኝ አደጋው ከሚመጣብኝ ነገር የክፉ ስራዬ ውጤት አደጋ ላይ እንዳይጥለኝ እንዳይጎዳኝ ባንተ እጠበቃለሁ። أبوء لك أقر لك أعترف لك ላንተ አምናለሁኝ بنعمتك علي እኔ ላይ በዋልከው ጸጋ አምናለሁኝ፣ اعتراف አደርጋለሁኝ ብዙ ኒዕማ እንደዋልክልኝ። ጌታችን ኒዕማ እንደዋለልን እናስባለን፣ እናመሰግናለን። ስለ አይናችን ስለ አፈጣጠራችን وفي أنفسكم أفلا تبصرون እየተባልን ነው ያለው። በዚህ በአማረ ሁኔታ ስለፈጠረን ጸጋን ኒዕማን ሰጥቶ ስላጣቀመን እናመሰግነዋለን ወይ? ወይስ የሆነ ነገር ሲጎድለው ትዝ የሚለን ኒዕማ ላይ እንዳለን አስታውሰን እናመሰግነዋለን ወይ? አላህ ስብሓነሁ ወተዓላ ይሄ ነው ተብሎ ተቆጥሮ የማይዘለቅ በርካታ ኒዕማ ውሎልናል። አንዱ ሰለፍ ምን ይላሉ? አላህ ስብሓነሁ ወተዓላ የዋለልህን ኒዕማ ልኩን ማወቅ ከፈለክ አይንህን ጨፍን ይላሉ። ጨፍን አስበው። ሐሳብ ማለት አይን ሲጨፈን የበለጠ የሚታይ ነው ይባላል የሚባል አባባል አለ። ጨፈን አድርጋቸው ስታስቡ ብዙ ነገር ይመጣል እኮ አይደል እንዴ? የዋለላችሁን ኒዕማ ልኩን መጠኑን ማስተዋል ከፈለጋችሁ አይናችሁን ጨፍኑ ይላሉ። አይንህን ጨፍን አስበው፣ ተመልከተው፣ ስንት ነገር ነው ያለው። ብርሃኑን አይናችንን ስንጨፍን ያለውን ጨለማ እስኪ እናስበው። ቀኑ ሁሌ ፀሐይ ብቻ ቢሆን ሌሊት ባይኖር ቀን ባይኖር ምንድን ነው የሚከሰተው? ሌሎቹም ነገሮች የምናያቸውም የማናያቸውም አላህ የዋለልን ኒዕማ ብዙ ነው። ከማናስበው አቅጣጫ ራሱ ብዙ ኒዕማ አለ። ከማንጠብቀው የመርሳት ኒዕማ፣ መርሳት ኒዕማ እንደሆነ ስንት ሰው ነው የሚያስተውለው? መርሳት አለው እኮ በራሱ ኒዕማ። በጎን የምናጣበት የምንዘነጋው ነገር እንዳለ ሁሉ እስኪ በየዕለቱ በህይወታችን አሸማቃቂ፣ አሳፋሪ ወይም አቁሳይ የሆኑ የደረሱብን ነገሮችን ከህሊናችን ባይጠፉ እንዴት ነው የምንኖረው? መኖር እንችላለን ወይ? ሰው እንዲያይብን ማንፈልጋቸው በህይወታችን የተፈጸሙ የተለያዩ ነገሮች ይኖራሉ። እንዲያውቅብን ማንፈልጋቸው ደግሞ ደጋግሞ ጭንቅላታችን ላይ በጥብቅ ተሳስሮ ቢመጣብን ማውራት እኮ አንችልም። ከቃላታችን እሱ ራሱ እየሰበረ ይወጣብናል። እንሳቀቃለን። ሰዎች ሰቀቀኑ ራሱ አያስቀምጠን። ሌላው ቀርቶ ዑለማዎች ምን ያነሳሉ? ወንጀልን መርሳትን ራሱ እንደ ኒዕማም ያነሱታሉ። ማለት ምንድን ነው? ረስቶ ይዘንጋው ለማለት አይደለም። ጭራሽ ችላ ይበለው ለማለት አይደለም። አስሮ እንዳይራመድ ሊያደርገው ይችላል። ተሸማቆ ወደ ተስፋ መቁረጥ ሊወስደው ይችላል። ስለዚህ ወደ ጌታው ኢስቲግፋር ከማድረጉ ጋር ነገሮች አንዳንዴ ያልጠበቅን ኒዕማ እንደሆነ ማናስተውላቸው በርካታ ነገሮች አሉ በዙሪያችን በህይወታችን በየዕለቱ ያሉ። ስለዚህ አላህን ስብሓነሁ ወተዓላ ስለዋለልን ኒዕማ ኢዕትራፍ ማድረግ እንዲያውም ሰይዱል ኢስቲግፋር የተባለበት ምክንያቱ ይሄ በውስጡ ያዘለው መልእክት ነው ይላሉ ዓሊሞች። አቡኡ ለከ ቢኒዕመቲከ ዐለየ በእኔ ላይ በዋልከው ጸጋ የተነሳ እኔ ላንተ ኢዕትራፍ አደርጋለሁ ብዙ ነገር እንደዋልክልኝ።
ወአቡኡ እንደዚሁም አምናለሁ፣ እጅ እሰጣለሁ፣ አጸድቃለሁ ቢዘንቢ ወንጀለኛ በመሆኔ፣ ወንጀለ ብዙ በመሆኔ። ስለዚህ ፈግፊር ሊ፣ ቋጠሮ እዚህ ላይ ነው። ምህረትን አድርግልኝ፣ ወንጀለኛ ነኝ። የእስቲግፋር መነሻ ይሄ ይሆናል፣ ወንጀልን ማመን። ካላመነ ኢዕትራፍ ካላደረገ እስቲግፋሩ ምን ዋጋ ይኖረዋል? ስለዚህ በቀዳሚነት ደካማነትን በዳይነትን ማመን ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ እናንተ በቀን በሌሊት ታምጻላችሁ ነው ያለን በሐዲስ አልቁድሲ። በቀን በሌሊት ተወነጅላላችሁ፣ ወአና አግፊሩ ዙኑበ እኔ ደግሞ ወንጀሎችን በሙሉ ይቅር እላለሁኝ። ስለዚህ ፈስተግፊሩኒ ምህረትን ጠይቁኝ፣ አግፊር ለኩም ምርላችኋለሁ ነው ያለው። ስለዚህ የመጀመሪያው ቁልፉ ነጥብ ኢዕትራፍ ማድረግ ነው፣ ማመን ነው፣ ማመን ነው። ፈኢነሁ ላ የግፊሩ ዙኑበ እነሆ ወንጀልን የሚምር የለም፣ ወንጀሎችን የሚምር የለም ኢላ አንተ አንተ ብቻ ቢሆን እንጂ ከአንተ ውጭ ይህን የሚያደርግ የለም። እሺ ቀጣዩ ደግሞ አላሁመ አላህ ሆይ ኢኒ እኔ አስበሕቱ አንግቻለሁ፣ ኡሽሂዱከ አስመሰክርሃለሁ፣ ወኡሽሂዱ አስመሰክራለሁም እንደዚሁ ሐመለተ ዐርሽከ የዐርሽህን ተሸካሚዎች መላእክቱን፣ ወመላኢከቲከ ሌሎችንም መላእክቶች እንደዚሁ ምስክር አደርጋለሁ፣ ወጀሚዐ ኸልቂከ ሁሉንም ፍጥረቶችህን፣ አነከ አንተ አላሁ ላ ኢላሃ ኢላ አንተ ካንተ በስተቀር እውነተኛ አምላክ የሌለ ብቸኛ በሐቅ የምትመለክ ብቸኛ አምላክ እንደሆንክ እመሰክራለሁኝ። ይሄ እምነቴ እንደሆነ አስመሰክራለሁ። ወሕደከ ላ ሸሪከ ለክ ብቻህን እና ተጋሪ የሌለህ ሲሆን፣ ወአነ ሙሐመደን ሙሐመድም ዐብዱከ ወረሱሉከ ባሪያህና መልእክተኛህ እንደሆኑ እንደዚሁ መሰክራለሁ አስመሰክራለሁ። አርበዐ መራቲን አራት ጊዜ ይህንን ጠዋትና ማታ ይላል። አስበሕቱ በሚለው ፋንታ ምሽት ላይ አምሰይቱ በሚል እየተካ ማለት ነው። ይህንን ግን ሸይኹል አልባኒ ረሒመሁላህ ደዒፍ ብለውታል። ደካማ ነው፣ ለማስረጃነት ብቁ አይደለም ይላሉ። ወላሁ አዕለም። እሺ ቀጣዩ አላሁመ ያ አላሁ አላህ ሆይ ማ አስበሐ ቢ ሚን ኒዕመቲን ከኒዕማ ከኔ ጋር ያነጋው ወይም ከኔ ጋር የሆነው የተቆራኘው፣ አው ቢአሐድ ሚን ኸልቂከ ወይም ከፍጥሮችህ ከአንዱም ጋር የተቆራኘው ያነጋው፣ ፈሚንከ ካንተ ነው፣ ወሕደከ ላ ሸሪከ ለክ ብቻህን ስትሆን ላንተ ተጋሪ የሌለህ ሲሆን፣ ፈለከ አልሐምዱ ወለከ ሽክሩ ምስጋና ላንተ ነው፣ ወለከ ሽክሩ እንደዚሁም ሹክርም ላንተ ነው። አልሐምድ ምን ይሆናል? ቃላዊ የሆነ ምስጋናን መግለጽ፣ ወሽክር በተግባር የሚገለጽ ማለት ነው። ይህንንም ሸይኹል አልባኒ ረሒመሁላህ ደዒፍ ብለውታል። ፈሚንከ ፈሚን ዕንዲከ ሚን ፈድሊከ ካንተ ዘንድ ከችሮታህ የሚገኝ ነው ማለት ነው። ከችሮታህ የሆነ ነው። እሺ ስለዚህ ይሄኛውን ደዒፍ ብለውታል። ሸይኹል አልባኒ ደዒፍ ብለውታል። አላሁመ አላህ ሆይ ዓፊኒ ፊ በደኒ በሰውነቴ ላይ ዓፊኒ ጤናማ አድርገኝ። አላሁመ ዓፊኒ ፊ ሰምዒ በጆሮዬ በመስሚያዬም ላይ እንደዚሁ ጤናማ አድርገኝ። ዓፊኒ ጤናማ ሰላማዊ አድርገኝ ማለት ነው። ሁለ ነገሩን ሰላም እንዲያደርግ። ከዛስ አላሁመ ዓፊኒ ፊ በሰሪ እነዚህ ጆሮው፣ አይን ወደ ልብ መድረሻ መንገዶች ናቸው። ልብ እንዳይበከል ጠብቅልኝ ነው። ላ ኢላሃ ኢላ አንተ ካንተ በስተቀር እውነተኛ አምላክ የለም። አላሁመ አላህ ሆይ ኢኒ አዑዙ ቢከ እኔ ባንተ እጠበቃለሁ ሚነል ኩፍሪ ወልፈቅሪ ከክህደትና ከድህነት። ድህነት ሲባል ምንድን ነው? ከዲን የሚያርቅ ከጌታ ጋር የሚያጣላ ወደ ኩፍር የሚወስድ ከሆነ ድህነት ባንተ እጠበቃለሁ። ድህነት የኩፍሩ ወንድም ይሆናል። የኩፍር መንገድ ይሆናል፣ መዳረሻ ይሆናል። ስንቶች ወደ ኩፍር የሚገቡበት የሚቀርቡበት ሰበብ ይሆናል። ከእንዲህ አይነት ወደ አመፅ ከሚያደርስ ድህነት ጠብቀኝ። በሌላ በኩል ደግሞ ሌሎች ሐዲሶች ላይ እንደዚሁ ወደ ጥፋት ከሚወስድ ከአላህ ጋር ከሚያጣላ ሀብትም ጠብቀኝ ይላሉ። ወአዑዙ ቢከ በአንተም እጠበቃለሁ በአንተ እጠበቃለሁም ሚን ዐዛቢል ቀብር ከቀብር ቅጣት لا إله إلا أنت ከአንተ በስተቀር እውነተኛ የሆነ አምላክ የለም። እሺ ይህንንም ሼኹል አልባኒ رحمه الله ضعيف ብለውታል። ኪታብ ውስጥ የተወሰኑ ደዒፎች እንዳሉ ከዚህ በፊትም ጠቆም አድርጌያለሁ። ዓሊሞች ይህንን ይጠቁማሉ። እሺ ቀጣዩ حسبي الله لا إله إلا هو عليه توكلت وهو رب العرش العظيم 7 مرات ሰባት ጊዜ ይህንን ማለት መልእክቱ ምንድን ነው? حسبي الله አላህ ነው በቂዬ፣ لا إله إلا هو ከሱ በስተቀር እውነተኛ አምላክ የለም፣ عليه توكلت በሱ ላይ ነው የተመካሁኝ፣ وهو እርሱ رب العرش العظيم የግዙፉ ዓርሽ የታላቁ ዓርሽ ጌታ ነው። ሰባት ጊዜ። ይህንንም ሼኹል አልባኒ رحمه الله ضعيف ብለውታል። ሹዓይብ እና ዓብዱልቃድር አልአርናኡት ወንድማማቾች ናቸው። ሐሰን ብለው ሰሒሕ ብለው አስቀምጠውታል። والله أعلم። ሼኹል አልባኒ ግን ضعيف ነው ይላሉ። ቀጣዩ اللهم አላህ ሆይ إني أسألك እኔ ለምንሃለሁ፣ እኔ ማጸናሃለሁ፣ ጠይቀሃለሁ العفو ይቅር ማለትን፣ والعافية يعني والسلامة ሰላም መሆንን፣ ጤንነትን፣ ደህንነትን في الدنيا والآخرة በዱንያም ይሁን በአኺራ ሰላምን ደህንነትን እጠይቅሃለሁ፣ ለምንሃለሁ። اللهم አላህ ሆይ إني أسألك العفو والعافية في ديني ودنياي እንዲሁ ይቅርባይነትን እና ጤናማ መሆንን ሰላም መሆንን በዲኔም በዱንያዬም ላይ በሁለቱም ላይ ሰላም መሆንን እንዲሁም ይቅር እንድትለኝም እለምንሃለሁ። وأهلي በቤተሰቤም ላይ፣ وأهلي በትዳር አጋሬም ላይ፣ ومالي በገንዘቤም ላይ። اللهم አላህ ሆይ استر عوراتي ነውሮቼን ሸፍንልኝ፣ ነውሮቼን ሸፍንልኝ። የኛውን ላይኛውን حسبي الله لا إله إلا هو የሚለውን ነቢዩ صلى الله عليه وسلم ሐዲሱ መግቢያ ላይ ምንድን ነው የሚለው? لم يكن رسول الله صلى الله عليه وسلم يدع هؤلاء الدعوات حين يمسي وحين يصبح ሲያመሹም ሲያነጉም እነዚህን ዱዓዎች እነዚህን የተጠቀሱትን ማለት ነው። حسبي الله لا إله إلا هو عليه توكلت የሚለውን አይተውም ነበር ነው የሚለው። እሺ اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي اللهم استر عوراتي አላህ ሆይ ነውሮቼን ሸፍንልኝ፣ ነውሮቼን ሐያ የሚፈልጉ ሀፍረት የሆኑ ነገሮች ወይም የሚያስነውሩ የሆኑ ስም በማጠልሸት ራስን በማጠልሸት በየትኛውም መልኩ የሰውን ክብሩንም ስብዕናውንም ከሚያጠለሹ ነገሮች በሙሉ ምን እየጠየቀ ነው ያለው? አላህ ስብሓነሁ ወተዓላ ሽፋን ከለላ እንዲሰጠው መለመን ነው ማለት ነው። ይህን ሲያደርግ እያንዳንዱ አሳፋሪ ከሆነ ነገር ሁሉ እንዲጠብቀው አላሁመ እስቱር ዐውራቲ፣ አላህ ሆይ ሀፍረቶቼን አሳፋሪ የሆኑ ነገሮቼን ሁሉ ሸፍንልኝ። ወአሚን ረውዓቲ፣ ወአሚን ሰላማዊ ያድርግልኝ፣ አረጋጋልኝ። ረውዓቲ ሽብር፣ ስጋት የሚፈጥሩብኝን ነገሮች አረጋጋልኝ፣ ሰላምን አድርግልኝ። አላሁመ እሕፈዝኒ አላህ ሆይ ጠብቀኝ፣ ሚን በይኒ የደየ ከፊት ለፊቴም፣ ወሚን ኸልፊ ከኋላዬም፣ ወዐን የሚኒ ከቀኜም፣ ወዐን ሸማሊ ከግራዬም፣ ወዐን ሽማሊ ሸማሊ ብሎታል እኔ ጋር ከግራዬም፣ ወሚን ፈውቂ ከላይ ከበላይም፣ ወአዑዙ እጠበቃለሁም ቢዐዘመቲከ በልቅና አን ኡግታለ ከምጠቃ ጥቃት ከሚደርስብኝ፣ ሚን ተሕቲ ከስሪ አደጋ ከሚደርስብኝ ከስሬ ብዙ አይነት ነገር ሊደርስ ይችላል። የመሬት መንሸራተት፣ የመሬት መንቀጥቀጥ የመሳሰሉ ከሚደርስብኝ ነገር ሁሉ ወደ አንተ ሸሻለሁ፣ ወደ አንተ እጠበቃለሁኝ። በየቀኑ ከምናደርጋቸው የጧትና የማታ ዚክሮች ውስጥ ይሄ ነው አንደኛው ማለት ነው። እሺ አላሁመ ዓሊመ አልገይቢ ወሸሃዳ፣ አላህ ሆይ ዓሊመ አልገይቢ የሩቅን አዋቂ የሆንክ፣ ወሸሃደት የቅርቡንም፣ ፋጢረ ሰማዋት ወልአርድ ሰማያትና ምድርን የፈጠርክ ፈጣሪ ሆንክ፣ ረበ ኩል ሸይእን የሁሉ ነገር ፈጣሪ ሆንክ፣ ወመሊከሁ እንዲሁም ንጉሱ የበላይ ተቆጣጣሪ የሆንከው፣ አሽሃዱ መሰክራለሁ፣ አላ ኢላሃ ኢላ አንተ ከአንተ በስተቀር እውነተኛ አምላክ እንደሌለ፣ አዑዙ ቢከ ሚን ሸሪ ነፍሲ ከነፍሴ ክፋት፣ ተንኮል ባንተ እጠበቃለሁ። ومن شر الشيطان ከሸይጣንም ሸር እንደዚሁ፣ وشركه ወይም وشركه ምንድን ነው የሚሆነው? وشركه በሸይጣን ሰበብ ከሚመጣ ሽርክ ባንተ እጠበቃለሁኝ፣ እየወሰወሰ በአላህ ላይ ወደ ማጋራት ከመጣል ማለት ነው። ከዚህ ባንተ እጠበቃለሁኝ ይሆናል። ሌላኛው ደግሞ ወሸረኪሂ ከወጥመዱ ማለት ነው። ከወጥመዱም ከተንኮሎቹም ከወጥመዶቹም ባንተ እጠበቃለሁኝ። ወአን አቅተሪፈ ዐላ ነፍሲ በነፍሴም ላይ ከመፈጸም እጠበቃለሁ፣ ሱአን ክፉ ነገር ከመፈጸም፣ አው ወይም ደግሞ አጁረሁ ኢላ ሙስሊሚን ወደ ሙስሊም ጎትቼ ከማድረስ፣ ክፉ ነገር እንዲደርስበት ከማድረግ፣ በዲኑም ይሁን በዱንያው ጉዳት እንዲደርስበት እኔ ሰበብ እንዳልሆን ወደ አንተ ሸሻለሁ፣ በአንተ እጠበቃለሁኝ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ቁልሃ ኢዛ አስባሕተ ወኢዛ አምሰይተ፣ ስታነጋም ስታመሽም ይህንን በል፣ ወኢዛ አኸዝተ ስትይዝም እንደዚሁ መኝታህን ስትይዝም፣ በሌላውም ሰዓት ሊባል ይችላል ማለት ነው። መኝታህን ስትይዝም ይህንን ልትል ይገባል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ይህኛውን አልኢማም ትርሚዚ ረሒመሁላህ፣ ሼኹ አልአልባኒ ትርሚዚ ላይ ሰሒህ ትርሚዚ ላይ ሰሒህ ብለው አስፍረውታል ማለት ነው። እሺ ቀጣዩ ቢስሚላህ الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ቢስሚላህ በአላህ ስም፣ الذي ያ لا يضر የማይጎዳ የሆነ፣ مع اسمه ከስሙ ጋር፣ ከስሙ መወሳት ጋር ማለት ነው። ስሙን ካወሳ ሰው ጋር፣ ስሙን ባወሳ ሰው ላይ የማይጎዳ ሲሆን፣ في الأرض ولا في السماء በምድርም ይሁን በሰማይ፣ وهو السميع እሱ ሁሉን ሰሚ የሆነ ጌታ ነው። العليم ሁሉን አዋቂ የሆነ ጌታ ነው። ይህንን በተመለከተ ሐዲሱ ላይ أن من قالها ثلاثا إذا أصبح وثلاثا إذا أمسى لم يضره شيء ምንም ነገር አይጎዳውም። ሲያመሽ ሶስት ጊዜ ሲያነጋ ሶስት ጊዜ ያለ ሰው የሚጎዳው ነገር የለም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء ምንድን ነው ተቅዲር የምናደርገው? ከስሙ ጋር በሰማይም ይሁን በምድር ምንም የማይጎዳ ማለት ምንድን ነው የፈለግነው? በሱ እጠበቃለሁ ነው፣ በሱ ሸሻለሁ ነው ማለት የፈለግነው። ወደ እሱ ሸሻለሁ፣ በሱ እጠበቃለሁ ነው ተቅዲር የሚያደርገው፣ የሚያስበው ይህንን ነው። ቀጣዩ ደግሞ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። አሁንም ከጧትና ከማታ አዝካር ውስጥ አንዱ ይሄ ነው ማለት ነው። رضيت بالله በአላህ ወድጃለሁ ረክቻለሁ፣ ربا በጌትነቱ፣ ጌትነቱን ወደ ሌላ አልመለከትም፣ የአላህን ጌትነት ተቀብያለሁ ወድጃለሁ። وبالإسلام دينا በኢስላምም ሃይማኖት ከሃይማኖትም እንደዚሁ ኢስላም ሃይማኖቴ በመሆኑ ላይ፣ وبمحمد صلى الله عليه وسلم نبيا በሙሐመድም የአላህ መልእክተኛ መሆን ላይ እንደዚሁ ወድጃለሁ ረክቻለሁ። ثلاث مرات ሶስት ጊዜ ይህንን ይላል። ይህንንም ሼኹ አልአልባኒ ረሒመሁላህ ضعيف ብለውታል። ሐዲሱ ላይ ምንም ይላለው ተጨማሪ أن من قالها ثلاثا حين يصبح وثلاثا حين يمسي ሲያነጋ ሶስቴ ሲያመሽ ሶስቴ ያለ ሰው አላህ ስብሓነሁ ወተዓላ የውም አልቅያማ ሊወድለት ሐቅ አለው፣ አላህ ወስኗል የሚል መልእክት አለው። እንዳልኳቸው ሐዲሱን ሼኹ አልአልባኒ ረሒመሁላህ ضعيف ብለውታል። ቀጣዩ ደግሞ يا حي يا قيوم ضዒፍነቱን ማነሳው ሶሒሖች ላይ ብቻ እንድንገደብ ነው። ስንተገብር ስንፈጽም ሶሒሕ የሆኑት ላይ ብቻ ተገድበን እንድንፈጽም ነው። يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين። يا حي يا قيوم አንተ ሕያውና በራስህ ቋሚ የሆንክ ተብቃቃህ የሆንክ ጌታ፣ برحمتك أستغيث በእዝነትህ ወደ አንተ በአንተ እታገዛለሁ፣ ወደ አንተ ሸሻለሁ። أصلح لي شأني كله ሁለ ነገሬን አሳምርልኝ፣ አስተካክልልኝ፣ አቃናልኝ። ولا تكلني አትተወኝ፣ إلى نفسي ወደ ነፍሴ አትተወኝ፣ ወደ ነፍሴ አትወክለኝ፣ طرفة عين የአይን ጨረፍታ ያክል እንኳን የአይን ብልጭታ ያክል እንኳን ወደ ነፍሴ አትተወኝ። ይሄ ሙሉ በሙሉ ወደ አላህ ስብሓነሁ ወተዓላ ብቻ መጠጋትን መሸሽን የሚያመላክት ነው። የሰው ልጅ በነፍሱ፣ በእውቀቱ፣ በችሎታው፣ በስልጣኑ፣ በስሙ፣ በገንዘቡ ምንም አይነት መመካት መኮፈስ እንዳይኖረው ማስታወስ ነው እዚህ ውስጥ ያለው። ስለዚህ ሰው እሱ ጋር ባለችው ነገር ተሸውዶ ጌታውን ሊዘነጋ አይገባም። ወደ አላህ ስብሓነሁ ወተዓላ ሊሸሽ ሊጠጋ ይገባዋል። ሊወከል ሊመካ ይገባዋል። አስበሕና ወአስበሐ ልሙልኩ ሊላህ፣ አስበሕና አነጋን፣ ወአስበሐ ልሙልኩ ሊላሂ እንዲሁም ሙልኩ ስልጣኑ ሁሉ ለአላህ ሆኖ ነው የነጋው። ረቢ ልዓለሚን የዓለማቱ ጌታ፣ አላሁመ ኢኒ አስአሉከ ኸይረ ሀዘ ልየውም፣ አላህ ሆይ እኔ የዚህን ቀን ኸይር እለምንሃለሁኝ፣ ፈትሐሁ ስኬቱንም እለምንሃለሁ፣ ከዚህ ቀን ጋር የተቆራኙ የሆኑ የተወሰኑ ስኬቶችን እለምንሃለሁ፣ ወነስረሁ ድሉንም እለምንሃለሁ፣ ወኑረሁ ብርሃኑን፣ ወበረከተሁ በረከቱን፣ ወሁዳሁ እንዲሁም ከዚህ ቀን ጋር የተቆራኙ ምኖችን መመራትን፣ ለእውነት ክፍት መሆንን፣ ወደ እውነት ማዘንበልን፣ ወአዑዙ ቢካ በአንተም እጠበቃለሁ፣ ሚን ሸሪ ማ ፊህ በውስጡ ካለ ሸር ሁሉ፣ ወሸሪ ማ ባዕደሁ ከዚህ ከሱ በኋላ ካለ ሸርም ሁሉ እንደዚሁ በአንተ እጠበቃለሁኝ። ከዚህ ቀን በኋላ ካለው ቀን ሸርም እንደዚሁ ወደ አንተ በአንተ እጠበቃለሁ፣ ወደ አንተ እሸሻለሁ። ይህንንም ሼኹል አልባኒ ረሒመሁላህ ደዒፍ ብለውታል። እሺ ኪታቡ እዚህ ላይ ይበቃል። የተወሰኑ ጥያቄዎችን አይቼ አቆማለሁ ኢንሻአላህ።